ሰላም ሰላም፣ ጤና ስጥልኝ ውድ ጓደኞቼ ቤተሰቦቼ እንደምን አላችሁ? ዛሬ ቴራሚሶ ነው ይዤላችሁ የመጣሁትኝ። ቴራሚሶ በቡና የሚሰራ ጣፋጭ ነው፣ dessert ነው። ከምሳ በኋላ እንደ ቡና ቁርስ በጣም የተለመደ የቡና ቁርስ ማለት እንችላለን። Dessert ነው እና እሱን ነው ዛሬ የምሰራላችሁ። እዚህ ጋር እንደምታዩት ቡና ላፈላ ነው። ኤስፕሬሶ ቡና ነው የማፈላው። ትንሽ ወፈር ያለ ቡና ቢሆን ይመረጣል። እንደ ምርጫችሁ ነው። ግን ቀጠን ያለ ሳይሆን በወፍራም ቡና፣ በስፕሬሶ ማለት በጣም ወፍራም ቡና ነው። በሱ ነው የምሰራው። አሁን ስፕሬሶ ቡና አፈላለሁኝ። እዚህ ጋር ቡናውን እፈጨዋለሁ በመጀመሪያ። በጣም ቆንጆ የቡና አይነት ነው ቡናው። እሱን እፈጭና ትንሽ ይቀረዋል። እዚህ ጋር የቡና ማፍሊያው አለኝ፣ ኤስፕሬሶ ማለት ነው። አሁን በቂው ነው። ውሃ ማፍልቻለሁኝ። በፈላ ውሃ ነው የማደርገው። ይቺ ናት የኤስፕሬሶ ይላል ጽሁፏ፣ ለቃ ነው ብዙ ጊዜ ሲታጠብ ማለት ነው እንጂ ኤስፕሬሶ ትላለች ማሽኗ። በእሷ ነው የማፈላው። አሁን የፈላ ውሃ አደርግበታለሁኝ። የሚይዘው መጠን ያህል አደርጋለሁኝ። ከዛ እዚህ ላይ ነው ዱቄቱን የማደርገው፣ የቡናውን ዱቄት። ቡና የማትወዱም ከሆነ በተለያየ ነገሮች ማድረግ ይቻላል። ለምሳሌ በ Orange Saft መስራት ይቻላል። በካካኦ መስራት ይቻላል። የካካኦን ከወተት ጋር እንትን ብሎ ማለት ነው ደባልቆ በእንደዛ መልክ መስራት ይቻላል። ቡና ማንወድ ከሆነ ማለት ነው። ቡና ማንጠጣ ከሆነ ለልጆችም በተለይ ልጆች እንዲበሉት ከፈለግን ከቡና ውጪ ነው የምንሰራው ማለት ነው። ቡና ያለውን ነገር ልጆች ስለማይጠቀሙ። እንደምታዩት እየፈላ ነው ቡናው እና መቀዝቀዝ አለበት ደግሞ። ትንሽ ቡናውን በዛ ብናደርገው በኋላ፣ ምክንያቱም ኬኩ ውስጡ በምንነክረው ጊዜ ቶሎ ነው የሚመጣውና ቡናውን እንዳያልቅብን ትንሽ ጨመር አድርገን በዛ አድርገን ቡና ብናፈላ ጥሩ ነው። እና ደግሞ በደንብ መቀዝቀዝ አለበት፣ ምክንያቱም ከክሬሙ ጋር ስናደርገው ክሬሙ ሙቅ የሆነ ነገር መንካት ስለሌለበት ማለት ነው። አሁን ይሄንን ያፈላሁትን ሁለተኛም ጊዜ አፈላለሁኝ። ያፈላሁትኝ ትንሽ መቀዝቀዝ አለበት። በደንብ ከቀዘቀዘ በኋላ ነው የምጠቀመው ማለት ነው። ሁለተኛውን ፈልቶልኛል እንደምታዩት። ከዛ እንዴት እንደምሰራ ደግሞ አብረን እናያለን። መልካም ቆይታ። እንደምታዩት እዚህ ጋር ለቴራሚሶ መስሪያ የሚሆነኝን cakes ኦች ናቸው እነዚህ። Cacao powder አለኝ፣ እንደዚሁም የተፈጨ ስኳር ማለት ነው፣ powder ስኳር። እንደዚሁም እዚህ ጋር እንደምታዩት ማስካርፖኔ የሚባል ለቴራሚሶ መስሪያ የሚያገለግል ክሬም ነው። እንደምታዩት ላዩ ላይም የቴራሚሶ እንትን አለ፣ ስዕሉ አለው፣ ፎቶ ማለት ነው። እና እዚህ ጋርም እንደዚሁ የኬክ ክሬም አዘጋጅቻለሁኝ። ሁለት አይነት ነው። ለየብቻ እመታቸዋለሁኝ። ቅድም ያፈላሁት ቡናም እንደምታዩት አሁን ቅዝቅዝ ብሎልኛል። ኬክሱ ይሄን ነው የሚመስለው እንደታሸገ ማለት ነው። ይሄም ራሱ ለቴራሚሶ መስሪያ ተብሎ የተዘጋጀ cakes አይነት ነው። እንዲሁም የሚበላ ነው። ግን ብዙውን ጊዜ ቴራሚሶ ለመስሪያ የሚጠቀሙት ነው ማለት ነው። እንደምታዩት እዚህ ጋርም ራሱ ቴራሚሶ ፎቶ አለ ላዩ ላይ ማለት ነው። እና በሱ ነው የምሰራው። እንግዲህ እንደምታዩት በጣም የሚጣፍጥ dessert ነው። በጣም ነው የምወደው እኔም። በቡና በተለያየ ነገር መስራት ይቻላል። ቡና ማንወድ ከሆነ፣ ቡና ማንጠጣ ሰዎች ደግሞ በ Orange Saft መስራት ይቻላል። በ cacao powder መስራት ይቻላል። እና ግን original የሚባለው የቴራሚሶ አይነት በቡናና በአልኮል ነው የሚሰራው። አልኮል ስለማልጠቀም ነው እኔ አልኮል አልጨመርኩም እንጂ በአልኮል ነው original የሆነው ቴራሚሶ የሚሰራው። አሁን እዚህ ጋር እንደምታዩት ሁለቱን ክሬሞች ለየብቻ ነው የምመታቸው። ሜስካፖነውን ለብቻ መታዋለሁኝ፣ ያኛው powder ዱቄት ክሬም ስለሆነ ማለት ነው። እሱን ከወተት ጋር ለብቻው መታዋለሁ። ይሄኛውን ደግሞ አብሬ ከ powder ስኳሩ ጋር እና ከቫኒላ ስኳር ጋር አብሬ መትቼው መጨረሻ ላይ ሁለቱን ደግሞ አቀላቅዬ አብሬ መታዋለሁ ማለት ነው። እስኪ process ኡን ተከታተሉኝ፣ ወደዛው መራለሁ።
እዚህ ጋራ እንደምታዩት በኋላ ላይ ከላይ ቴራሚሶ ላይ ስጨርስ ማለት ነው ከላይ የማደርገውን ክሬም አሁን ቀንሼ አስቀምጣለሁኝ። ከላይ ቆንጆ ቅርጽ ለመስጠት ማለት ነው። ለሱ የሚሆነኝን እዚህ ላይ ቀድሜ ቀንሼ ከዛ የተረፈኝን ሁለት ቦታ ከፍዬ ቴራሚሶ ላይ አደርግበታለሁ ማለት ነው። በመጀመሪያ እዚህ ጋር ቀንሼ አስቀምጣለሁ ለበኋላዬ ማለት ነው። እሺ ጓደኞቼ፣ አሁን መስራት እጀምራለሁ። እንደምታዩት ኬክሱን እንደዚህ ነው የማደርገው። በሁለቱም side አዙሬ ነከር አድርጎ ማውጣት ነው። እዛ ብዙ ማቆየት አያስፈልግም። በጣም ከቆየ በጣም ነው የሚርሰው፣ ወዲያው ነው የሚርሰው እና ፍርክስክስ ነው የሚልብን። ወዲያው አንድ ሰከንድ በአንዱ side፣ አንዱ ሰከንድ በአንዱ side አድርገን ብቻ ማውጣት ነው። ቅርጹን እንደምንፈልገው ማለት ነው። ይሄ የኔ የምሰራበት እቃ ትንሽ ክብነት ስላለው አራት ማዕዘን ቢሆን በጣም ይመረጣል። ይሄኛውም ግን ይሆናል። እየቆረስኩኝ ቅርጽ አስይዘዋለሁኝ። አሁን ይሄንን ሙሉ በሙሉ እንደዚህ ካደረኩኝ በኋላ ክሬም አደርግበታለሁ ማለት ነው። ከላይ ክሬም ካደረኩ በኋላ ደግሞ normal እንደገና ከላይ አንድ እደርብበታለሁ ማለት ነው። ቅርጽ ማስያዙ ትንሽ እዚህ ጋር ያስቸግራል፣ ክብ ስለሆነ ማለት ነው። እንደዚህ ግን እየቆረስኩኝ ጠበብ ያለው ቦታ ላይ እንደዚህ መክተት እችላለሁኝ። ምንም ችግር የለውም። ቡናው ግን በጣም ቀዝቃዛ መሆን አለበት። ከሞቅ ያለም እንኳን ከሆነ ከክሬም ጋር አብሮ አይሄድም እና ቡናው ቅዝቅዝ ያለ መሆን አለበት። አሁን እንደምታዩት ሙሉውን አድርጌያለሁ። እዚች ጋር ከጎን ላይ ጠበብ ያሉትን ቦታዎች እንደዚህ ቆርጬ እንትን አደርግበታለሁኝ። አሁን ክሬም ግማሹን ክሬም አደርግበታለሁኝ እዚህ ላይ ማለት ነው። ከዛኛው ከላይ ደግሞ አንድ ዙር ካለበስኩ በኋላ ከላይ ደግሞ የመጨረሻውን ክሬም አደርጋለሁ። እንደዚሁም ውበት እንዲኖረው ከላይ ቅድም ቀንሼ ያስቀመጥኳታለች በዛ በላስቲክ፣ እሷን ደግሞ በቅርጽ ከላይ አደርግበታለሁኝ። መልካም ቆይታ፣ ተከታተሉት።
እሺ ጓደኞቼ፣ እንደምታዩት አሁን የሚቀጥለው ቀን ነው። አንድ ቀን አሳድሬዋለሁኝ። በእርግጥ ሰዓት መጨመሩ በጣም በጣም ነው የሚጠቅመው። ቶሎ ከማውጣት ይልቅ አንድ ሌሊትን ፍሪጅ ውስጥ ቢያድር በጣም ቆንጆ ቴራሚሶ ነው የሚሆነው። እዚህ ጋር cacao powder አዘጋጅቻለሁኝ። አሁን እሱን ከላይ እነሰንስበታለሁኝ። ካካኦ ብቻ ሳይሆን እንትንም ማድረግ ይቻላል፣ ቡናም ማድረግ ይቻላል፣ የቡና ዱቄት ማለት ነው። እኔ ግን ካካኦ ነው ያዘጋጀሁትኝ። በዚህ በወንፊቱ ከላይ እነሰንስበታለሁኝ። በጣም መብዛት የለበትም፣ በጣም ከበዛ ይመራል። ስለዚህ እስኪለብስ ድረስ ብቻ፣ ነጩ ትንሽ ሸፈን እስኪል ድረስ ያህል አለብሰዋለሁ። እንግዲህ እንደተከታተላችሁት የዛሬው የቴራሚሶ ቪዲዮ ይሄን ነው የሚመስለው። እንደወደዳችሁት ተስፋ አደርጋለሁ። እንዴት እንደሚያምር ልነግራችሁ አልችልም። እንደምታዩት ነው። ጣዕሙ ደግሞ በጣም በጣም ነው የሚጣፍጠው። የሚገርም የሚገርም ጣዕም ነው ያለው ከቡናውና ከካካኦ ጋር አንድ ላይ ማለት ነው። በጣም ነው የሚጣፍጠው። እንግዲህ እናንተም እንድትሞክሩት ነው የምጋብዛችሁ። እንደወደዳችሁት ተስፋ አደርጋለሁ።
ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግን አትርሱ። ስለምትከታተሉኝ ከልብ አመሰግናለሁ። በሚቀጥለው እንግዲህ በሌላ ቪዲዮ እስከምንገናኝ በዚሁ ሰናበታችኋለሁኝ። መልካም የሙከራ ጊዜ ይሁንላችሁ። አመሰግናለሁ። ቻው።